እርድ በተለምዶ በሰፊው ጥቅም ላይ ይውላል። እንዲሁም በባህላዊ መድኃኒቶች ውስጥ የረጅም ዓመት ታሪክ ያለው ሲሆን በዋነኛነት ከርኩሚን በመባል ውህዱ ምክንያት ለጤና ጥቅሞች ይውላል። ይሁን እንጂ እርድ በጣም ጠቃሚ ቢሆንም ለሁሉም ሰው ተስማሚ እንዳልሆነ ግን መረዳት በጣም አስፈላጊ ነው። በተለይም በከፍተኛ መጠን ከተወሰደ ወይም ከተወሰኑ መድኃኒቶች ጋር መስተጋብር ከፈጠረ የጎንዮሽ ጉዳት ሊያስከትል ይችላል እና መቼ በጥንቃቄ ጥቅም ላይ መዋል እንዳለበት ማወቅ በጣም አስፈላጊ ነው። ስለዚህ በዛሬ ቪዲዮአችን ስለ እርድ ጥቅምና የጎንዮሽ ጉዳቶች፣ በመጨረሻም እርድን በጥንቃቄ መጠቀም ስላለባቸው ሰዎች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። የእርድ ጥቅሞች፣ አንደኛ፣ የጸረ ብግነት ባህሪ አለው። በእርድ ውስጥ የሚገኘው ከርኩሚን ኃይለኛ የጸረ ብግነት ባህሪ ያለው ውህድ ነው። ስር የሰደደ ወይም የቆየ ብግነት እንደ የልብ ህመም፣ የስኳር በሽታ፣ arthritis እና አልዛይመርስን የመሳሰሉ ለብዙ በሽታዎች ዋነኛ መንስኤ ነው። እርድ ይህንን ብግነት በመቀነስ የእነዚህን ሁኔታ ስጋት ይቀንሳል፣ እንዲሁም ቀደም ሲል በተጎዱት ላይ ምልክቶችን ያስወግዳል። ሁለተኛ፣ በ antioxidant የበለጸገ ነው። እርድ ለእርጅናና ለተለያዩ በሽታዎች ቁልፍ አስተዋጽኦ የሆነውን የኦክሳይድ ውጥረትን ለመቋቋም የሚረዳ ጠንካራ antioxidant ባህሪ አለው። ከርኩሚን ነፃ radical ን ያስወግዳል እና የሰውነት ጸረ ባክቴሪያ መከላከያዎችን ያጠነክራል። እንደ የስኳር በሽታና የልብ ህመም ላሉ ስር የሰደዱ በሽታዎች አስተዋጽኦ የሚያደርገውን የኦክሳይድ ውጥረትን ለመቀነስ ይረዳል። ሶስተኛ፣ የመገጣጠሚያ ጤናን ይጨምራል። በእርድ ውስጥ የሚገኘው ከርኩሚን ውህድ ብዙውን ጊዜ በ osteoarthritis ማለትም በሪህ ለሚሰቃዩ ሰዎች ይመከራል። ምክንያቱም የመገጣጠሚያ ህመምና እብጠትን ይቀንሳል። ጥናቶች እንደሚያሳዩት እንደ አንዳንድ የጸረ ብግነት መድኃኒቶች ውጤታማ ሊሆን ይችላል። አራተኛ፣ የአእምሮ ጤናን ይጨምራል። በእርድ ውስጥ የሚገኘው የከርኩሚን ውህድ ወደ አእምሮ ጎጂ ነገሮች እንዳይገባ የሚከላከለውን tissue የማለፍ አቅም አለው። ስለዚህ የአእምሮ የንቁነት ደረጃዎችን ሊያሻሽል ይችላል። ይህ ደግሞ እንደ አልዛይመር ያሉ ከአእምሮ ጋር የተያያዙ በሽታዎችን ለማዘግየት እንዲሁም ለማስታወስና ትኩረትን ለማሻሻል ይረዳል። አምስተኛ፣ የልብ ጤናን ያሻሽላል። እርድ የደም ግፊትንና የደም መፍሰስን ለመቆጣጠር የሚረዳውን የደም ስሮች ሽፋን ተግባር ያሻሽላል። እንዲሁም የእርድ ጸረ ብግነትና antioxidant ባህሪም ለልብ በሽታ ተጋላጭነት ለመቀነስ አስተዋጽኦ ያደርጋል። ስድስተኛ፣ የደም ስኳር መጠን ለመቆጣጠር ይረዳል። እርድ በተለይም type 2 የስኳር በሽታ ላለባቸው ሰዎች የደም ስኳር መጠንን ለመቆጣጠር እንደሚረዳ ታይቷል። የደም ስኳር እንዲቀንስና ከስኳር በሽታ ጋር የተዛመዱ ችግሮችን ለመቀነስ ይረዳል። ሰባተኛ፣ ለምግብ መፈጨት ይረዳል። እርድ የምግብ መፈጨትን እንዲያሻሽል በባህላዊ መድኃኒቶች ለረጅም ጊዜ ጥቅም ላይ ውሏል። የስብ መፈጨትን በማሻሻል እንዲሁም የምግብ አለመፈጨትን፣ የሆድ መነፋት ምልክቶችን ለመቀነስ ይረዳል። ስምንተኛ፣ የካንሰር ስጋትን ይቀንሳል። በእርድ ውስጥ የሚገኘው ከርኩሚን ለተወሰኑ ካንሰሮች ለምሳሌ እንደ የጨጓራ ካንሰር ያሉ ካንሰሮችን ለመከላከልና ለማከም ያለው አስተዋጽኦ ከፍተኛ ነው። በሴል ምስረታ መንገዶች ላይ ተጽዕኖ በማሳደር የካንሰር ህዋሳትና እጢዎችን እድገት ሊገታ ይችላል። ዘጠነኛ፣ የቆዳ ጤንነትን ይጨምራል። እርድ የጸረ ብግነትና antioxidant ባህሪያት ስላሉት እንደ የቆዳ መቆጣት፣ ብጉርና አንዳንድ የቆዳ በሽታ ያሉ የቆዳ ሁኔታዎችን ያሻሽላል። በተጨማሪም ጸረ ተህዋሲያን ተጽዕኖ ስላለው ለቆዳ ኢንፌክሽንና ቁስሎች ለማዳን ጠቃሚ ያደርገዋል። አስረኛ፣ ክብደትን ይቀንሳል። እርድ እብጠትን በመቀነስ፣ የምግብ መፈጨትን በማሻሻልና የስብ ሜታቦሊዝምን በመቆጣጠር ክብደት መቀነስን ይረዳል። አንዳንድ ጥናቶች እንደሚያሳዩት የስብ ክምችትን ለመከላከል ይረዳል። ይህም ክብደትን ለመቀነስ ወይም ውፍረትን ለመቆጣጠር ለሚሞክሩ ሰዎች ጠቃሚ ያደርገዋል። የእርድ የጎንዮሽ ጉዳቶች። እርድ በአጠቃላይ ለአብዛኛው ሰዎች ደህንነቱ የተጠበቀ ነው ተብሎ ቢታሰብም በብዛት ወይም ረዘም ላለ ጊዜ ሲወሰድ የጎንዮሽ ጉዳቶችን ሊያስከትል ይችላል። እንዲሁም ከአንዳንድ መድኃኒቶች ጋር መስተጋብር ሊፈጥርና አንዳንድ የጤና ሁኔታዎችን ሊያባብስ ይችላል። አንደኛ፣ የሆድ ድርቀትና የምግብ መፈጨት ችግር። ከፍተኛ መጠን ያለው እርድ መጠቀም የጨጓራ መቆጣትን ያስከትላል። ይህም እንደ ማቅለሽለሽ፣ ተቅማጥና የሆድ እብጠት ያሉ ምልክቶች እንዲኖሩ ያደርጋል። ይህ በጣም የተለመደ ነገር ነው። በተለይም እርድ በምግብ ውስጥ እንደ ቅመም ከመሆን ይልቅ በማሟያ መልክ የሚበላ ከሆነ ማለት ነው። ሁለተኛ፣ የደም መፍሰስ አደጋ። እርድ ደምን የማቅጠን ባህሪ አለው። ይህ ደግሞ የደም ማቅጠኛ መድኃኒቶች ለምሳሌ እንደ ዋርፋሪን፣ አስፕሪን ወይም antiplatelet መድኃኒቶች ለሚወስዱ ሰዎች አደገኛ ሊያደርገው ይችላል። ደም ማቅጠኛ መድኃኒቶች የሚወስዱ ከሆነ ወይም የደም መፍሰስ ችግር ካለብዎ ከፍተኛ መጠን ያለውን እርድ ከመጠቀም ይቆጠቡ። ሶስተኛ፣ ዝቅተኛ የደም ስኳር። በእርድ ውስጥ የሚገኘው ከርኩሚን የደም ስኳር መጠን ሊቀንስ ይችላል። ይህም የስኳር በሽታ ላለባቸው ሰዎች ጠቃሚ ሊሆን ይችላል። ነገር ግን ከስኳር በሽታ መድኃኒት ጋር ከተጣመሩ ወደ hypoglycemia ማለትም በከፍተኛ ሁኔታ የደም ስኳር መጠን መቀነስን ሊያስከትል ይችላል። የስኳር በሽታ ሕክምናን እየተከታተሉ እንዲሁም እርድን የሚጠቀሙ ከሆነ የደም ስኳር መጠንን በቅርበት ንቁ ሆኖ መከታተል ያስፈልጋል። አራተኛ፣ የሐሞት ፊኛ ጉዳዮች። እርድ የሐሞት ምርትን ይጨምራል። ይህም የሐሞት ጠጠር ወይም የሐሞት ቱቦ መዘጋት ባለባቸው ሰዎች ላይ ምልክቶችን ሊያባብስ ይችላል። ስለዚህ የሐሞት ፊኛ ችግር ከነበረ እርድን ከመጠቀም በፊት የጤና ባለሙያ ማማከር አስፈላጊ ነው። አምስተኛ፣ የኩላሊት ጠጠር ስጋት። እርድ oxalate ን በውስጡ ይይዛል። ከካልሲየም ጋር አንድ ላይ በመሆን በቀላሉ ሊጎዱ የሚችሉ ሰዎች ላይ የኩላሊት ጠጠርን ሊፈጥር ይችላል። ስለዚህ የኩላሊት ጠጠር ችግር ከነበረ ከፍተኛ መጠን ያለውን እርድ መጠቀም የኩላሊት ጠጠር አደጋን ይጨምራል። ስድስተኛ፣ ከመድኃኒቶች ጋር መስተጋብር ከፈጠረ። እርድ ከተወሰኑ መድኃኒቶች ጋር መስተጋብር ሊፈጥር ይችላል። ለምሳሌ ከደም ግፊት መድኃኒቶች፣ ከጭንቀት መድኃኒቶች፣ ከኬሞቴራፒ መድኃኒቶች እና ከጨጓራ መድኃኒቶች ጋር መስተጋብር ሊፈጥር ይችላል። እነዚህ መድኃኒቶች በመውሰድ ላይ ካሉ የእርድ አጠቃቀሙ የተገደበ ሊሆን ይገባል። ሰባተኛ፣ የብረት አወሳሰድ መቀነስ። እርድ ብረትን የመቀበል አቅም ሊቀንስ ይችላል። የብረት እጥረት፣ የደም ማነስ ችግር ካለ ወይም ከነበረ የእርድ አጠቃቀሙ በመጠኑ ሊሆን ይገባል። ስምንተኛ፣ አለርጂ። አንዳንድ ሰዎች እንደ የቆዳ ሽፍታ፣ ማሳከክ ያሉ ለእርድ አለርጂ ሊያጋጥማቸው ይችላል። እርድን ከተጠቀሙ በኋላ የአለርጂ ምልክቶችን ካዩ ቶሎ በማቆም የጤና ባለሙያ ማማከር ያስፈልጋል። እርድን በጣም በጥንቃቄ መጠቀም ያለባቸው ሰዎች፣ አንደኛ፣ የደም ማቅጠኛ መድኃኒት የሚወስዱ ሰዎች። እንደተጠቀሰው የእርድ ደም የማቅጠን ባህሪያት የደም መፍሰስ አደጋን ይጨምራሉ። ስለዚህ የደም ማቅጠኛ መድኃኒት እየወሰዱ ከሆነ ወይም የደም መፍሰስ ችግር ካለ ከፍተኛ መጠን ያለው እርድ ወይም ማሟያ በጭራሽ መጠቀም አያስፈልግም። ሁለተኛ፣ የሐሞት ፊኛ ችግር ያለባቸው ሰዎች። የሐሞት ጠጠር ወይም የሐሞት ቱቦ መዘጋት ያለባቸው ሰዎች ሐሞትን ስለሚያነቃቃ እነዚህን ሁኔታዎች ሊያባብስ ይችላል። ስለዚህ የሐሞት ጠጠር ችግር ያለባቸው ሰዎች እርድን ሲጠቀሙ ጥንቃቄ ማድረግ ይኖርባቸዋል። ሶስተኛ፣ የስኳር መድኃኒት የሚወስዱ ሰዎች። የስኳር በሽታን በመድኃኒት እየተቆጣጠሩ ከሆነ እርድን በሚጠቀሙበት ጊዜ የደም ስኳሮን በቅርበት ይቆጣጠሩ። ምክንያቱም እርድ በመድኃኒቱ ላይ ተጽዕኖ ስለሚያሳድግ የደም ስኳር መጠንን ይቀንሳል። አራተኛ፣ ለኩላሊት ጠጠር የተጋለጡ ግለሰቦች። በእርድ oxalate ይዘት ምክንያት ለኩላሊት ጠጠር የተጋለጡ ሰዎች ሁኔታው እንዳይባባስ ምግባቸውን መገደብ ይኖርባቸዋል። አምስተኛ፣ እርጉዝ ወይም የሚያጠቡ ሴቶች። እርድ በምግብ መጠን ደህንነቱ የተጠበቀ ቢሆንም በእርጉዝ እና በሚያጠቡ ሴቶች ውስጥ ደህንነቱ በደንብ ስላልተጠና ከፍተኛ መጠን ያለው የእርድ ማሟያዎችን መተው ይኖርባቸዋል። ስድስተኛ፣ ቀዶ ጥገና የሚያደርጉ ታካሚዎች። እርድ ደምን የማቅጠን ባህሪው ምክንያት በሂደቱ ውስጥ ከፍተኛ የደም መፍሰስ አደጋን ለመቀነስ ከማንኛውም ቀዶ ጥገና ቢያንስ ከ2 ሳምንት በፊት መወገድ ይኖርበታል። ሰባተኛ፣ በተጨማሪም የብረት እጥረት፣ የደም ማነስ፣ የሆርሞን መዛባት፣ የጨጓራ በሽታና የጉበት በሽታ ካለ የእርድ አጠቃቀሙን በአግባቡና በመጠኑ ሊሆን ይገባል። እርድ በሳይንስ የተደገፈ በርካታ የጤና ጠቀሜታዎች አሉት። በተለይም ጸረ ብግነትና antioxidant ባህሪያቶች አሉት። እርድ እብጠትን ከመቀነስ አንስቶ የአእምሮ ጤናንና የምግብ መፈጨትን ለማሻሻል ሰፊ የጤና ጠቀሜታ ያለው የተፈጥሮ መድኃኒት ነው። ነገር ግን ልክ እንደ ማንኛውም ማሟያ ወይም የመድኃኒት እጽዋት በተለይም አንዳንድ የጤና እክሎች ባለባቸው ወይም የተለየ መድኃኒት በሚወስዱ ግለሰቦች በጥንቃቄ ጥቅም ላይ መዋል አለበት። የእርድ ማሟያዎችን ከመጀመሩ በፊት ሁል ጊዜ የጤና ባለሙያዎችን ያማክሩ፣ በተለይም ከላይ በተጠቀሱት የጥንቃቄ ምድቦች ውስጥ ካሉ። ለአብዛኞቹ ሰዎች እርድን በምግብ ውስጥ በመጠኑ መጠቀም ደህንነቱ የተጠበቀና ጠቃሚ ነው። ነገር ግን አንዳንድ የጤና እክሎች ያጋጠማቸው ወይም የተለየ መድኃኒት የሚወስዱ ሰዎች እርድን በጥንቃቄ መጠቀምና በዕለት ተዕለት ተግባራቸው ውስጥ ከማካተታቸው በፊት የጤና ባለሙያ ማማከር ይኖርባቸዋል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው የውፍረት መጨመር ለብዙ በሽታዎች እንደሚያጋልጥ ብዙ ሰው አይረዳም። ስለ ውፍረት ማጥፊያ ድንቅ መፍትሄዎችን ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።